ይባላል። ኮሮና ወደ ሆነ ከተማ ላይ ለመግባት እየሄደ እያለ በመንገድ አንድን ሰው ያገኘዋል። ያ ሰው ጠየቀው በሽታውን፣ ወዴት ነው የምትሄደው ሲለው እዚህ የሆነች ከተማ ላይ አንድ 10,000 ሰዎችን ገድዬ ልመለስ ነው ብሎ ይነግረዋል። በሌላ ጊዜ ሲመለስ አገኘውና ምን አድርገህ መጣህ ሲለው 5,000 ሰው ገድዬ መጣሁ አለ። ምነው ባለፈው 10,000 ሰው ነው የምገለው ብለኸኝ አልነበረም ወይ ሲለው አዎ፣ ግን ስገባ 5,000ዎቹ በጭንቀት ሞተው አገኘኋቸው አለ። ጭንቀት ራሱ ገዳይ እየሆነብን ነው። መሆን ካለበት እዚህ ጋር ሊደረግ የሚገባው ጥንቃቄ በስፋት እንደሚነገረው ሁላ ጎን ለጎን ደግሞ ተስፋው ሊነገርም ይገባል። በቀላሉ ሊወገድ የሚችል መሆኑን ማለት ነው። ሰዎች ዑለማዎቻቸውን የሃይማኖት ሊቃውንቶቻቸውን ሰምተው አላህ ይህን በሽታ እንዲያነሳላቸው መፍትሄውን እንዲያመጣላቸው በምን መልኩ መታረቅ እንዳለባቸው መሰረታዊ ትምህርት ሊሰጥ ይገባል። ጎን ለጎን የሕክምና ባለሙያዎችን ደግሞ በማማከር በሽታው ላይ ጥንቃቄ ማድረግ እንዴት እንደሚገባን፣ የተያያዘ ሰው ደግሞ ምን አይነት ሕክምና መከታተል እንዳለበትና ከበሽታው እንዴት ማገገም እንደሚችል መሰረታዊ ትምህርት ከተሰጠ በቀላሉ በሽታው ከቁጥጥር ሊወጣ እንደማይችል በመግለጽ ተስፋም ሲሰጥ ነው ሚዛናዊ የሆነ ነገር የሚካሄደው ማለት ነው። እንደተባለው ነገ ምናልባት ይሄ በሽታ እየተንሰራፋ ሂዶ ከቁጥጥር ውጭ ሆኖ እያንዳንዱ ሰው ከቤቱ ውጪ ከቤቱ መውጣት የለበትም ከተባለ ይሄ ዘላቂ መፍትሄ ሊሆን አይችልም። ከበሽታው በላይ ረሃብ ገዳይ ነው። ኢትዮጵያ ውስጥ በረሃብ የሚሞተው በኮሮና ሞተ ከሚባለው አይብስም እንዴ? ይቆጠርማ ከተባለ በዚህ ሰዓት ምንድነው መፍትሄ መደረግ ያለበት? በተለይ ዳዒዎች፣ ዑለማዎች መፍትሄ ሊያበጁለት ይገባል። ሰዎች በረመዳን ሰዎችን ለማስፈጠር ማለት ነው እንደሚዘጋጁት ሁላ ይሄ ነገር በመንግስት ትእዛዝ ታውጆ ሰዎች በቤታቸው እንዲቀመጡ እንዳይወጡ ከተከለከለ እነዚህ ምስኪኖችን አለሁላችሁ ልንላቸው ልንደራጅ ይገባናል ማለት ነው። እንደውም በዚህ ሰዓት ነው ፈተና እስላማዊ ወንድማማችነት እህትማማችነት ጎልቶ መታየት ያለበት። በችግር ሰዓት ለምንደርስላቸው ሰዎች ነው ሊሆን የሚገባው ማለት ነው። አላህም እንዲያግዘን በዚህ ሰበብም በሽታውን እንዲያነሳልን በኸይር ስራ ወደ አላህ መቃረብ አለብን። ረሱል ሰለላሁ ዐለይሂ ወሰለም ነግረውናልና ማለት ነው። ሰደቃ በላእን ሊያነሳ እንደሚችል ዳው መርዳኩም ቢሰደቃ ይላሉ። በሽተኞቻችሁን ህመምተኞቻችሁን ሰደቃ በመስጠት በአላህ ፍቃድ አድኗቸው ነው የሚሉት። ያንተን ሰደቃ አላህ ከተቀበለ ህመምተኛውን እንዲያድንልህ ትማጸነዋለህ። ይሄ የመጣብንን በላ የመጣብንን ወረርሽኝ በሽታ አላህ እንዲያነሳልን ቤት ዘግቶ መቀመጡ እኮ መፍትሄ አይደለም። አውሬ እኮ አይደለም በሽታው። አውሬ ሲሆን ቤት ዘግተህ ትቀመጣለህ። ሲያጣ ተመልሶ ወደ ዋሻው ሊመለስ ይችላል አውሬው። በሽታው ግን ከላይ የመጣ ቁጣ ከሆነ አንተው ወደ አላህ ካልሸሸህ እንዴት ታነሳዋለህ? ፈፊሩ ኢለላህ እኮ ነው፣ ወደ አላህ ሽሹ ነው። ለዚህ እኮ ነው የጣሊያኑ መሪ እኮ ምድራዊ ነገሮችን ሰበቡን ተጠቀመን አቃተን፣ አሁን ያለን አማራጭ ወደ ሰማይ መመልከት ነው አይደል ያለው። የመጀመሪያ መፍትሄ እሱ ነው። መስመሩን ሳት ነው እንጂ እኛ መጀመሪያ ከምድራዊ ጀመርን እንጂ መሆን የነበረበት መጀመሪያም ወደ አላህ መመለስ ነው።